ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ደግሞ የዶሮ ክንፍን ደግሞ ከድንች ጋር አድርገን እንደዚህ በሚጣፍጥ መልኩ ቆንጆ አድርገን እንሰራዋለን። ትወዱታላችሁ። በጣም ነው የሚጣፍጠው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሆን። አዳዲስ ስራዎች ስሰራ ወደ እናንተ የሚደርስ ይሆናል። ስራዬ ከተመቻችሁ ሁላችሁም like አርጋችሁ ብታበረታቱኝ ደስ ይለኛል። እዚህ ጋር የተወሰነ የዶሮ ክንፍና እንዲሁም ደግሞ ድንች ልጬ አምጥቻለሁ። ድንቹን እኔ እንደዚህ መሀል መሀል ላይ ለሁለት ከፍየዋለሁ። አነስ አነስ ያለ ከሆነ ከዚህ በላይ ድፍን ድፍኑ መጨመር ትችላላችሁ። ድፍን ድፍኑም ይቻላል። ከዛ እዚህ ጋር በድስት ውሃ ጥጃለሁ። እሱ ውስጥ ጨምሬ ደግሞ ገንፈል አረገዋለሁ። እሱ ገንፈል እያለልኝ ሌላውን ስራ ደግሞ እንሰራለን። እዚህ ጋር የዶሮ ክንፎቹን አምጥቻለሁ። ያው ዶሮ ስንሰራ እንደምናጸዳዳው ዳርዳሩ ያለውን ነገር እንደዚህ እናነሳሳለታለን። ይኸው እንደዚህ አድርገን አነሳስተን ጫፏ ላይ ይችኛዋንም ደግሞ እንደዛው ቁርጥ አድርገን እናነሳዋለን። ያው ዶሮ ወጥ ስንሰራ እንደዚህ ያለ የምንሰራው እንደዛ ማለት ነው። ይኸው እንደዚህ አድርጌ አንስቻለሁ እና መሀል ላይ ደግሞ ትንሽ ረዘም ያለ ነውና ከመላላጫው ላይ አብሮ ያለው ነው እኔ የገዛሁትና ስለዚህ እንትኗ ክንፉ በጣም ትልቅ ስለሆነብኝ መሀል ላይ እንደዚህ አንስቼለታለሁ። ያው አብረን እንሰራዋለን። ይኸው እንደዚህ አድርጌ እያነሳሁት እዚህ ጋር ደግሞ ድንቹ ገንፈል ስላለልኝ ከዚህ በላይ እንዳይበስልብኝ ድንቹን አውጥቼ ከዛ ደግሞ ሌላውን ስራ ደግሞ እንሰራለን። ይኸው እንደዚህ ገንፈል ብሎልኛል። አሁን እዚህ ጋር ሁሉንም እንደዚህ ስለቆራረጥኩት ውሃ ውስጥ አድርገን ደግሞ በደንብ አድርገን እናጥበዋለን። ይኸው በደንብ አድርጌ መልሼ መልሼ አጥቤው ነው የተመለስኩት። ይኸው እንደዛ በደንብ ካጠብኩት በኋላ ሎሚ ነው እያደረግኩበት ያለሁት። ያው በሎሚና በጨው እንደዚህ አንኳር ጨው እንደዚህ ነስንሼ ትንሽ ዘፍዘፍ አድርጌው እመለሳለሁ ደግሞ አጥቤው። ይኸው ትንሽ ከተዘፈዘፈልኝ በኋላ እንደ 15 ደቂቃ ያክል ቁጭ አድርጌው ነበረ። ከዛ በደንብ አድርገን ደግሞ እንደዚሁ እናጥበዋለን። ይኸው ቆንጆ አድርጌ አለቅልቄው ተመልሻለሁ። አሁን እንደዚህ ጭምቅ አድርጌ ውሃው እየገባ በኋላ ላይ ስንሰራው እንዳይልብን እንዳያበላሽብን ውሃውን ጭምቅ ማድረግ። ከዛ እዚህ ጋር የገበታ ቅቤ አለኝ እና መጥበሻዬን ጥጄ እንደውም በጣም ሰምቶብኛልና መጥበሻው። ከዛ የገበታ ቅቤውን አድርገን ተወሰነ ትንሽ አንድ የሾርባ ማንኪያ የሚያክል ዘይት ጨመርኩበት። ብቻውን ከሆነ ቅቤው እንዳይቃጠልብኝ ብዬ ነው ዘይት ትንሽ የጨመርኩበት። ከዛ እሱ ላይ አድርገን እንግዲህ ያጠብነውን ዶሮ እሱ ላይ ጨምረን ደግሞ እንጠብሰዋለን መጀመሪያ። ያው እንደዚህ ግልብጥብጥ እያደረግን ካበሰልነው በኋላ እዚህ ጋር ከሙን አንድ የሻይ ማንኪያ ጨምሬ ያለው እንዲሁም ደግሞ የቀረፋ powder ደግሞ እሱንም አንድ ማንኪያ ጨምሬ አንድ ላይ እንደዚህ አድርገን ደግሞ ትንሽ በሱ ደግሞ ጠበስ እናደርገዋለን።
ቃናውን ቆንጆ እንዲያደርግልን ማለት ነው። ከዛ እዚህ ጋር አንድ ራስ ቀይ ሽንኩርት ደቀቅ አድርጌ ከትፌ አምጥቼ እሱንም ጨምሬ ደግሞ አንድ ላይ ከዶሮ ጋር አበስለዋለሁ። ከዛ በደንብ እንዲበስልን እየከደንን እየከደንን እናበስለዋለን። ይህን ያህል በደንብ ከበሰለልን በኋላ እዚህ ጋር ሁለት ቲማቲም እንደዚህ አድርጌ መትቼ አምጥቻለሁ እና እሱ ላይ አንድ ማንኪያ በርበሬ ያደረግኩና እንደዚህ ልውስ አድርጌ እሱን እንጨምረዋለን። ከዛ በደንብ ውሃ ስለሚያስፈልገው እንደገና እቃውንም ልቅልቅ አድርጌ ጨምሬበታለሁ። በደንብ እስኪበስልልን ድረስ ውሃ እየጨመርን እንደዚህ እናበስለዋለን ማለት ነው። ለዛ ነው እንደዚህ ውሃውን ዘለግ ያረኩት። አሁን እዚህ ጋር ነጭ ሽንኩርት ደግሞ እንጨምርበታለን። እንዲሁም ደግሞ ቁንዶ በርበሬ በመነስነሻው ነው እየጨመርኩ ያለሁት። እናንተ በማንኪያ ከሆነ የምትጨምሩት አንድ የሾርባ ማንኪያ፣ አንድ የሻይ ማንኪያ ይበቃዋል። እዚህ ጋር ደግሞ አሁን ትንሽ ጨው እንጨምርበታለን። የሚበቃን እንደ እንትናችን ማለት ነው፣ እንደምንሰራ ስራ መጠኑ ነው የምንጨምረው ጨውን። እንዲሁም ደግሞ እዚህ ጋር ያገነፈልነውን ድንች ጨምረን አንድ ላይ አሁን እናበስለዋለን። በጣም ነው የሚጣፍጠው፣ ሞክሩት በእውነት። ይኸው መረቁንም በደንብ ክት እያደረገልን ነውና ሽታው ራሱ በጣም ቆንጆ ነው። እስቲ እናንተም ደግሞ ሰርታችሁ ሞክሩ። እዚህ ጋር ሮዝመሪን ፍሬሹን ጨመርኩበት፣ ወዲያው ነው ማወጣው። ለዚህ ነው መጨረሻ ላይ የጨመርኩት እንዳይፈራረስ ማለት ነው። ያው ሶሱ ራሱ ግብት ስላለ ቆንጆ ነው የሆነው።
አሁን እዚህ ጋር ሮዝመሪኑ ይሄን ያህል ሽታውን ከወሰደ ስለሚበቃው አውጥቼዋለሁ። ይኸው እንደዚህ ሆኖ ቆንጆ ሆኖ ደርሶልኛል። አሁን ደግሞ በእቃ ላይ አድርገን እናቀርበዋለን። እዚህ ጋር እቃ እንደዚህ አዘጋጅቻለሁ። ሶስ ስላለው በደንብ ነው የሚያባላን እና ብትፈልጉ በሩዝ፣ ብትፈልጉ ብቻውን፣ ብትፈልጉ ደግሞ በዳቦ መመገብ ትችላላችሁ። ከብዙ ነገር ጋር መሆን የሚችል አሰራር ነው። ይኸውላችሁ ሲያምር በጣም ቆንጆ ነውና ስሩት፣ ሞክሩት። በእውነት ትወዱታላችሁ። እስካሁን ከኔ ጋራ ስለነበራችሁ፣ ስለምትከታተሉኝ፣ ስለምታበረቱኝ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ሁል ጊዜ ስለምትደግፉኝ። ዛሬም ደግሞ ስራዬ ከተመቻችሁ like አርጋችሁ ለእኔም ስራዬ ሰዎች ዘንድ እንዲደርስልኝ አበረታቱኝ። በሚቀጥለው እመለሳለሁ። ሰላም ሆኖልኝ። ቻው።